በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው የሰሞነ ሕማማት ሰኞ መርገመ በለስ ተብሎ ተሰይሟልና መርገመ በለስ ተብሎ ስለምን ተሰየመ ወይም ደግሞ ለምን ተባለ? ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቀን ለእኛ ለሰው ልጆች ምን አደረገልን? እንደዚሁም ደግሞ ጸሐፍት ፈሪሳውያንስ በዚህ ቀን ምን አደረጉ የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንግዲህ ወደ ዛሬው ትምህርታችን ስንገባ የሰሞነ ሕማማት ሰኞ መርገመ በለስ ተሰይሟል። ይህ ስለምን መርገመ በለስ ተባለ የሚለውን ከመመልከታችን አስቀድሞ ወደኋላ መለስ ብለን ሰሞነ ሕማማት ማለት ምን ማለት እንደሆነ ማወቅ ያስፈልጋል። እንግዲህ ሰሞነ ሕማማት ማለት በቤተ ክርስቲያናችን የሕማም፣ የመከራ፣ የጭንቅ፣ የፍዳ ሳምንት በመባል ይታወቃል ማለት ነው። ይቺ ሳምንት የኦሪት ወይም ደግሞ የብሉይ ዘመን ማስታወሻ ናት። ሰሙነ ሕማማት በተለየ መልኩ በቤተ ክርስቲያናችን በዐቢይ ጾም መጨረሻ ሳምንት ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራ ስቃይ እያሰበች እስከ ትንሣኤ ዕለት የምትቆይበት ስርዓት ነው። ይህ ሳምንት ታዲያ ጥቁሩ ሳምንትም ይባላል። ጌታችን ለዓለም ድህነት ሲል ራሱን በገዛ ፈቃዱ አሳልፎ ሰጥቶ መከራ የተቀበለበት በመሆኑ የሕመም ሳምንትም ይባላል ማለት ነው። ታዲያ በዚህ በሰሙነ ሕማማት ሳምንት ካህናቱ ጥቁር ይለብሳሉ፣ ከበሮ ተገልብጦ ይቀመጣል፣ የቤተ መቅደስ መጋረጃ በቀይ ይለብሳል። ሰላምታ የለም፣ መተቃቀፍ የለም፣ መሳሳም የለም፣ አብዝቶ መመገብ የለም፣ በካህናት እጅ መሳለም የለም፣ ስርዓተ ቅዳሴም ከጸሎተ ሐሙስ በስተቀር የለም። እነዚህ ሁሉ ስርዓቶችና ሌሎችም አይፈጸሙም ማለት ነው። በዚህ በሰሞነ ሕማማት ላይ አስተውሉ። ታዲያ ይህ ሳምንት በተለየ መልኩ የኦሪት ስርዓት የሚፈጸምበት ሳምንት ነው። በዚህ ሳምንት እያንዳንዲቷ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ያደረገልንና ጸሐፍት ፈሪሳውያንን ያደረጉትን ቤተክርስቲያናችን ለማስተማር የየራሳቸው የሆነ ስያሜ ሰጥታ ታስተምረናለች ማለት ነው። በዚህም ምክንያት ነው የሰሙነ ሕማማት ሰኞ መርገመ በለስ ተብሎ የተሰየመ ማለት ነው። ሌሎችስ ምን ምን ተብሎ ተሰየሙ ስንል የመጀመሪያው ቀን ሰኞ መርገመ በለስ ተብሏል ብለናል። ማክሰኞ ደግሞ የጥያቄ ቀን ወይም ደግሞ የትምህርት ቀን፣ ረቡዕ ደግሞ ምክረ አይሁድ ወይም ደግሞ የእንባ ቀን ወይም ደግሞ የመልካም መዓዛ ቀን ተብሎ ተሰይሟል ማለት ነው። ሐሙስ ደግሞ ጸሎተ ሐሙስ፣ እንደዚሁ ደግሞ የሚስጥር ሐሙስ፣ የሐዲስ ኪዳን ሐሙስ፣ የነጻነት ሐሙስ፣ ሕጽበተ እግር ተብሎ ይጠራል ወይም ደግሞ ተሰይሟል ማለት ነው። አርብም ደግሞ የስቅለት አርብ ይባላል። እነዚህ በየዕለቱ ዝም ተብሎ ሳይሆን ስያሜ የተሰጣቸው የየራሳቸው የሆነ አስተምሮ ስላላቸው ነው። ይህንን ደግሞ በዛሬው ትምህርታችን ላይ እንመለከታለን ማለት ነው። እንግዲህ ወደ ዛሬው ትምህርታችን ስንገባ ወደኋላ መለስ ብለን ከበዓለ ሆሳዕና ጀምሮ ያለውን ማወቅ ያስፈልጋልና ያንን መማማር ግድ ነው ማለት ነው። ምክንያቱም ዛሬ ሰሞነ ሕማማት ሰኞ ላይ መርገመ በለስ ስንል ጌታችን ዕፀ በለስን ከመርገሙ አስቀድሞ የት ነበር የሚለውን ማወቅ ያስፈልጋል። እንግዲህ በሰሞነ ሕማማት ከመግባቱ በፊት በዕለተ እሁድ በዓለ ሆሳዕናን እናከብራለን። በዓለ ሆሳዕናን ባከበርንበት ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ እየተመሰገነ ወደ ኢየሩሳሌም የገባበት ነው። በዚህ ክብረ በዓል ላይ ታዲያ ሕፃናት ብቻ ሳይሆኑ ድንጋዮች እንኳን አፍ አውጥተው ሆሳዕና በአርያም እያሉ ጌታችንን አመስግነውታል።
አስተውሉ እግዚአብሔር ቤተሰቦች፣ አመስግነውታል። ጌታችን ወደ ኢየሩሳሌም ሲገባ መላእክት ከሰማይ ሆነው ሲያመሰግኑ፣ ሕፃናት ደግሞ ድምፃቸውን ሳይሰስቱ በምድር ላይ ሆነው ሲያመሰግኑ ኢየሩሳሌም በገባ ጊዜ ኢየሩሳሌም ጨነቃት፣ ኢየሩሳሌም አስተጋባች። በዚህ ጊዜ በየቤቶቻቸው ያሉ ጸሐፍት ፈሪሳውያን ወጥተው ቀረቡና እኛን አትሰማንምን? እነዚህን አትሰማምን? ስለዚህ እነዚህን ሕፃናት ዝም አስብላቸው ብለው ወደ ጌታችን ሄደው ዝም እንዲያስብላቸው፣ ሕፃናቱ በጣም እየጮሁ ስለነበረ፣ ሕፃናት እንደምታውቁት ዛሬም በዘመናችን ያሉ ሕፃናት ሲዘምሩም ሆነ ሌላ ነገር ሲያደርጉ ለድምፃቸው ስስት አያውቁም። ጮክ ብለው ነው ነበር የሚያደርጉት። ሌሎችም ደግሞ የዘንባባ ዛፍ ዝንጣፊ፣ የቴምር ዛፍ ዝንጣፊ፣ ሌሎችንም እያደረጉ ልብሳቸውንም ጭምር ሳይቀር እያነጠፉ ለጌታችን ምስጋናን ያቀርቡ ነበረ። በዚህ ጊዜ ነበረ ጸሐፍት ፈሪሳውያን ወደ እርሱ ቀርበው አትሰማምን? እነዚህን ዝም አስበላቸው አሉት። ኢየሱስ በዚህ ጊዜ አዎ እሰማለሁ አለ። ከሕፃናትና ከሚጠቡት አፍ ምስጋና ለራስህ አዘጋጀ የሚለውን ቃል ከቶ አላነበባችሁምን አላቸው። ከዚያም በኋላ እነዚህ ሕፃናት እንኳን ባያመሰግኑኝ የቢታንያ ድንጋይ አንደበት አውጥቶ ያመሰግነኛል ብሎ ጌታችን መለሰላቸው። በዚህ ጊዜ የቢታንያ ድንጋይ አፍ አውጥቶ ሆሳዕና በአርያም እያለ ለጌታችን ዘመረ፣ አመሰገነ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሌላ ጊዜ እንደ ተራ ሰው እንደ ተራ ምዕመን ወደ ኢየሩሳሌም ይገባ ነበረ። በዚያን ቀን ግን እየተመሰገነ ወደ ኢየሩሳሌም በመግባቱ ጸሐፍት ፈሪሳውያን ተቆጡ፣ ተበሳጩ። ጌታችንም ይህንን ካላቸው በኋላ ትቷቸው ወጣ ሄደ ማለት ነው። አስተውል እግዚአብሔር ቤተሰቦች፣ ወጣ ሄደ ማለት ነው። በዚህ ጊዜ ታዲያ ሕማሙ የሚጀምረው ከበዓለ ሆሳዕናን ባከበርን ከሰዓት ጀምሮ ነው ብለናል። ሕማሙ የሚጀምረው ምንድን ነው ታዲያ? ጌታችን በዓለ ሆሳዕና ስናከብር ወደ ኢየሩሳሌም ገባ። ከዛ በኋላ ሕማሙ የቱ ላይ ነው? አልገረፉት፣ አልሰቀሉት፣ ምን አላደረጉት። ለምንድን ነው ከዛ ሰዓት ጀምሮ በዓለ ሆሳዕናን ባከበርንበት ከሰዓት ጀምሮ ሰሙነ ሕማማት የሚገባው ስንል እነዛ ጸሐፍት ፈሪሳውያን በዛ ቀን እየተመሰገነ በመግባቱ እሱን ደግሞ በማመስገናቸው እንደዚሁም ደግሞ ወደ ቤተ መቅደስ ሄዶ የሚሸጡ የሚለውጡትን ርግብ ሻጮችን ሁሉ የሚገዙትን ሁሉ እየገረፈ እንዳወጣ፣ ገበታዎቻቸውን ሁሉ እንደ ገለባበጠባቸው፣ እንደዚሁም ደግሞ ቤተ መቅደሱን እንዳጸዳ ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ እነዛን በተጨማሪም ደግሞ በመቅደስ ውስጥ ዕውሮችን አንካሶችን ወደ እርሱ ቀርበው ፈውሷቸዋልና ያንን በማድረጉ እንዴት በሰንበት ቀን እንዴት በሽተኛ ዕውሮችን ይፈውሳል? እንደዚሁም ደግሞ ለምንድን ነው ወደ ቤተ መቅደስ ገብቶ የሚሸጡ የሚለውጡትን ሁሉ እየገረፈ ከቤተ መቅደስ ያወጣቸው ብለው ጸሐፍት ፈሪሳውያን አስተውሉ፣ ማጉረምረም መበሳጨት ጀመሩ፣ መሳደብ ጀመሩ ጌታችንን። በዚያ ጊዜ ነበረ የጌታችን ሕማሙ የሚጀምረው ማለት ነው። መሰደብም ሕመም ስለሆነ ስንቶቻችን ዛሬ ስንሰደብ ያመን ይሆን? ጌታችን ላይ አጉረመረሙ። ማጉረምረም ብቻ ሳይሆን ሰኞ ዕለት ሊሰበሰቡ በአንዱ ሊቀ ካህን ቤት ተሰብስበው ጌታችንን ምን ማድረግ እንዳለባቸው ሊመካከሩ ቀጠሮ የያዙበት ቀን ነው። እሑድ ዕለት ከሰዓት ማለት ነው። እንዴት ይህንን ያደርጋል ብለው ማለት ነው። ጌታችን ግን በዛ ዕለት በዓለ ሆሳዕናን ባከበርንበት ዕለት ወደ ኢየሩሳሌም እየተመሰገነ በገባበት ዕለት ወደ ቤተ መቅደስም ገብቶ በመቅደስ ውስጥ የሚሸጡትን የሚገዙትን የሚለውጡትን ሁሉ የገንዘብ ለዋጮችንም ገበታቸውን ሁሉ እየገለባበጠ ከቤተ መቅደስ አውጥቷቸዋል። ጅራፍ ገምዶ ማለት ነው። አስተውል እግዚአብሔር ቤተሰቦች፣ ዛሬም በዘመናችን ብዙ አገልግሎትን በገንዘብ ቀይረው አገልግሎት እግዚአብሔርን ማገልገል ሳይሆን ገንዘብን ብቻ ማሳደድ ያደረጉ ሻጭ ለዋጮች ዛሬም በቤተ ክርስቲያን አሉ። ዛሬም እኛ ቤተ መቅደስ ሲባል የኛ የክርስቲያኖች ሰውነትም ቤተ መቅደስ ነውና በዚህ መቅደሳችን ስንቶቻችን ረክሰን ወይም ደግሞ መቅደሳችንን አርክሰን ይሆን? በዝሙት፣ በጭፈራ፣ በዳንስ፣ በመከፋፈል፣ በኃጢአት ስንቶቻችን ይህንን መቅደሳችንን አበላሽተን ይሆን? ስንቶቻችን ሻጭ ለዋጭ ሆነን ይሆን? እግዚአብሔር ቤተሰቦች፣ ነገር ግን የጌታ ጅራፍ ከመምጣቱ በፊት ቆም ብለን ልናስብ ልናስተውል ያስፈልጋል። እግዚአብሔር ቤተሰቦች ቆም ብለን ልናስተውል ያስፈልጋል። የማቴዎስ ወንጌል ምዕራፍ 21 ቁጥር 18 ላይ 17 ላይ ትቷቸው ከከተማ ወደ ቢታንያ ወጣ፣ በዚያም አደረ ይለናል ማለት ነው። መቼ? በዓለ ሆሳዕናን ባከበርንበት ዕለት ጌታችን እየተመሰገነ ወደ ኢየሩሳሌም ከገባ በኋላ ወደ ቢታንያ ሄዶ በቢታንያ አደረ ይለናል ማለት ነው። የጌታችን ሕማሙ የሚጀምረው ከዛ ነው ያለው፣ ስላጉረመረሙ፣ ስለተሳደቡ፣ ቀጠሮ ስለያዙ ለመመካከር ማለት ነው። እናስተውል እግዚአብሔር ቤተሰቦች፣ አንድም ያ ነው፣ አንድም ደግሞ ከሰኞ እስከ ዓርብ ያለው 5 ቀን አለ። እንደዚሁም ደግሞ እሁድ ከሰዓት ያለችው ግማሽ ቀን አለች። እኛ በሰሞነ ሕማማት የምናስበው ያንን 5500 ዘመን ወይም ደግሞ ያንን 5 ቀን ተኩል የዛ የዓመተ ፍዳ የዓመተ ኩነኔውን ዘመን የምናስብበት ነው። አንድም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛ 5500 ዘመን ከነበርንበት ጨለማ እኛን ለማውጣት የከፈለልን ዋጋ የምናስብበት ስለሆነ ሕማሙ፣ መከራው፣ ስቃዩ የሚጀምረው የጌታችን እሁድ ከሰዓት ጀምሮ ነው ማለት ነው። ታዲያ ጌታችን በቢታንያ አደረ ማለት ነው። ከዚያስ በማለዳ ሰኞ ዕለት ማለት ነው። በማለዳም ወደ ከተማ ሲመለስ ተራበ ይለናል። አስተውሉ። የማቴዎስ ወንጌል ምዕራፍ 21 ቁጥር 18 ላይ ማለት ነው። በማለዳ ወደ ከተማ ሲመለስ ተራበ ይለናል። ቃሉን አንድ ጊዜ እናንብበው። ወደ ከተማ ሲመለስ ተራበ ይላል። ከዛ በመንገድም አጠገብ በለስ አይቶ ወደ እርሷ መጣ፣ ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለም ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውን ደረቀች። ደቀ መዛሙርቱም ይህን አይተው በለሲቱ ያን ጊዜውን እንዴት ደረቀች ብለው ተደነቁ ይላል። አስተውሉ እግዚአብሔር ቤተሰቦች፣ እዚህ ኃይለ ቃል ላይ ብዙ አንድምታዎች አሉት አባቶቻችን የሚያስተምሩት ማለት ነው። ይህ ማለት ምን ማለት ነው ስንል ይህንን ኃይለ ቃል ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዕለት በለሷን እንደረገማት እናነባለን። በዚህም ምክንያት ይህንን የሕማማት የሰሞነ ሕማማት ሰኞ መርገመ በለስ ብለው ቤተ ክርስቲያናችን ሰይማልናለች ማለት ነው። ዕፀ በለስን የረገመበት ዕለት ስለሆነ አስተውሉ። ቃሉ እንደሚለን በማለዳ ወደ ከተማ ሲመለስ ተራበ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት የጾመው ጌታችን በማለዳ ተራበ ይላል። በማለዳ ተራበ ማለት ምን ማለት ነው? በጠዋት ተራበ። እንዴት ያለ ረሃብ ነው ጌታችን የተራበው! እንዴት ያለ ረሃብ ነው የተራበው! ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሳለ ተጠማሁ አለ። ተጠማሁ ሲል ቆምጣጤን በመስጠታቸው ያንን መራራ ቆምጣጤ በመጠጣቱ የእኛን መራራ ሞት አጠፋልን። ነገር ግን ጌታችን ተጠማው ብሎ የረካው ምን ሲሆን ነው? በመስቀል ላይ ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሳለ ተጠማሁ ብሎ ሆምጣጤን ከሰጡት በኋላ እርሱን ያረካው ከጎኑ የተሰቀለ ወንበዴ በመንግሥት በመጣ ጊዜ አስበኝ ብሎ በተማጸነው ጊዜ እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ ብሎ ይህንን ቃል ሲናገረው የዛ ወንበዴ መመለስ፣ የዛ ወንበዴ መመለስ መጸጸት ጌታችንን አርክቶታል ማለት ነው። ዛሬም ጌታችን በማለዳ ወደ ከተማ ሲመለስ ተራበ ማለት ጌታችን በማለዳ የተራበው የእኛን መመለስ ነው። የእኛን ከኃጢአት መውጣትን የተራበው ወገኖቼ አስተውሉ። የእኛን መመለስን የተራበው በማለዳ የተራበው ይህንን ነው። ስንቶቻችን ተመልሰን ይሆን? ስንቶቻችን ከክፋታችን ተመልሰን ይሆን? በመንገድ አጠገብ በለስ አይቶ ወደ እርሷ መጣ፣ ከቅጠልም ብቻ በቀር ምንም አላገኝባትምና ለዘላለም ከአንቺ ፍሬ አይገኝብሽ አላት። አስተውሉ። በዚህ ቀን ጸሐፍት ፈሪሳውያን ምን አደረጉ የሚለውን መጀመሪያ እንመልከት። ጸሐፍት ፈሪሳውያን እሑድ ዕለት ቀጠሮ ይዘዋል ብለናል፣ ሰኞ። ነገር ግን ሰኞ በአንዱ ፈሪሳዊ ቤት፣ በአንዱ የካህናት አለቃ ቤት ተሰብስበው ቀኑን ሙሉ ጌታችንን ሲሰድቡ፣ እንደዚሁ እንዴት መያዝ እንዳለባቸው፣ ምን ማድረግ እንዳለባቸው ሲማከሩ፣ ሲጨቃጨቁ ውለው ይህ ጭቅጭቃቸው ምንም ፍሬ ባለማፍራቱ ሌላ ቀን እንደዚሁ ሊሰባሰቡ ሊገናኙ ቀጠሮ ይዘው ተበትነዋል። ቀኑን ሙሉ ጌታችን መድኃኒታችን ኢየሱስ ክርስቶስን ሲሰድቡ ነው ያሉት፣ ሲጨቃጨቁበት ነው ያሉት፣ ምን እናድርገው እያሉ ሲማከሩበት ነው ያሉት። ነገር ግን ይህ ምክራቸው፣ ይህ ጭቅጭቃቸው ምንም አይነት ፍሬ አላፈራም ነበረ። ያስተውሉ እግዚአብሔር ቤተሰቦች፣ ምንም ፍሬ አላፈራም ነበረ። ጌታችን በዚህ ቀን አልተገረፈም፣ አልተሰቀለም። ስለዚህ ሕማሙ የቱ ነው የምትሉ ሰዎች ካላችሁ ጌታችንን ቀኑን ሙሉ ሲዶልቱበት፣ ቀኑን ሙሉ ሲሰድቡት ነው ያሉት፣ ሲጨቃጭቁ ነው ያሉት። ነገር ግን ያ ጭቅጭቃቸው፣ ያ ምክራቸው ምንም ፍሬ ሊያፈራ ባለመቻሉ፣ ባለመግባባታቸው ምንም ሳያደርጉ ተበታትነዋል ማለት ነው። በዚህ ቀን ግን ጌታችን የእኛን መመለስ ሲራብ ነበረ። በዚህ ቀን ግን ጌታችን
በማለዳ ተርቦ ነበረ። የተራበው የእኛን መመለስ ነው ብለናል። በመንገድ አጠገብ በለስ አይቶ ወደ እርሷ መጣ፣ ከቅጠልም በቀር ምንም አላገኘባትም የተባለው ያቺ በለስ ምንድነች ስንል ኃጢአት ነች። ያቺ ሔዋን የቆረጠቻት በለስ ለ5500 ዘመን ኃጢአት ነግሳ ነበረ፣ ፍሬ አፍርታ ነበረ። ያቺን ኃጢአት በበለስ አስታኮ ጌታችን ስለ እኔና ስለ እናንተ ሲል ያቺን ኃጢአት ረገማት። እርሱም ከረገማት በኋላ ወዲያውኑ ያቺ በለስ ደረቀች። በበለስ አስታኮ ኃጢአታችንን እንደዚሁ አጠፋልን፣ ደመሰሰልን ማለት ነው። አስተውሉ። ጌታችን ይህንን በዕለተ ሰኞ መርገመ በለስ በተባለችው ሰኞ ይህንን አደረገልን። ደቀ መዛሙርቱ ይህንን አይተው በለሲቱ ያን ጊዜውኑ ደረቀች አይተው አደነቁ ማለት ነው። አስተውሉ፣ አደነቁ ያን ጊዜውኑ አይተው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሆሳዕና ዕለት ቢታንያ በምትባል መንደር አድሮ በማግስቱ ከቢታንያ ሲወጣ እንደተራበ በማቴዎስ ወንጌል ላይም ተጠቅሷል። በማርቆስ ወንጌል 11 ምዕራፍ 11 ቁጥር 11 ላይም ተጠቅሷል ማለት ነው። ቅጠል ያላትን በለስ ከሩቅ አይቶ ወደ በለሲቱ ቀረበ፣ ነገር ግን ከቅጠል በቀር አንዳች ፍሬ አላገኘባትም። ካሁን ጀምሮ ማንም ከአንቺ ፍሬ አይብላ ብሎ ረገማት ይላል። የማርቆስ ወንጌል ምዕራፍ 11 ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ረገማት ይላል። ይህ ታዲያ በዚህ ምክንያት ይህቺ የሕማማት ሰኞ መርገመ በለስ የተፈጸመባት ሰኞ ተብላ ትሰይማለች ማለት ነው። እንግዲህ ብዙ አንድምታዎች አሉት ብለናል። በለስ የተባለች ቤተ እስራኤል ናት። ፍሬ የተባለች ደግሞ ሃይማኖትና ምግባር ናት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በጠዋት ተራበ ሲል የተራበው እንደዚሁም ደግሞ ዕፀ በለስን የረገመው ቅድም እንዳልነው በለስ የተባለች እስራኤል ናት ብለናል። ከእስራኤል ፍቅርን፣ ሃይማኖትን፣ ምግባርን ፈለገ፣ ተራበ። ነገር ግን አጣ፣ አላገኘም። ከዚያስ እስራኤልን ሕዝበ እግዚአብሔር መባልን እንጂ ነቢይነት፣ ክህነት፣ መስዋዕት አይገኝብሽ ብሎ ረገማት ማለት ነው። አስተውሉ። በመርገሙ ምክንያት ትንቢት፣ ክህነት፣ መስዋዕት ከቤተ እስራኤል ጠፉ። በሌላ በኩል ደግሞ በለስ ኦሪት ናት። ኦሪትን በዚህ ዓለም ሰፍና ቢያገኛት ኦሪትና ነቢያትን ልሽር አልመጣውም ልፈጽም እንጂ በማለት ፈጸማት። ሕገ ኦሪትን ከመፈጸም በቀር በእርሷ ድህነት አደረገባትና አላደረገባትምና ፍሬ በአንቺ አይሁን አላት ማለት ነው። አስተውሉ። ድህነት በአንቺ አይደረግብሽ ብሏታልና እንደ መድረቅ ፈጥና አለፈች ማለት ነው። በአዲስ ኪዳን የድህነት ዘመንም ተተካች። አስተውሉ እግዚአብሔር ቤተሰቦች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በማለዳ ተራበ ሲል ማለዳ ከጨለማ ከድቅድቅ ጨለማ ቀጥሎ የሚመጣ ብርሃን ነው። ያ 5500 ዘመን አልፎ ጌታችን መድኃኒታችን ኢየሱስ ክርስቶስ በብርሃኑ ሊያበራልን ቀኑ እንደደረሰ ሲያመላክተን ጌታችን መድኃኒታችን ኢየሱስ ክርስቶስ በማለዳ ተራበ አለን ማለት ነው። አስተውሉ። ያ 5500 ዘመን ያ 5 ቀን ተኩል ዓመተ ፍዳ ዓመተ ኩነኔ የነበረው ዘመን ማብቂያው ኃጢአት ሰልጥና የነበረችበት ዘመን ማብቂያው እንደደረሰ ያቺ ሰልጥና የነበረች ፍሬ አፍርታ የነበረች ኃጢአት እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በማለዳ ተራበ ይላል። ብርሃን ሊወጣ እንደሆነ አስተውሉ። ያችንም ኃጢአት ዕፀ በለስን አመካኝቶ በዕፀ በለስ አስታኮ እንደረገማት ቤተክርስቲያናችን ታስተምረናለች ማለት ነው። በለስ ኃጢአት ናት። የበለስ ቅጠል ሰፊ እንደሆነች ሁሉ ኃጢአት በዚህ ዓለም ሰፍታ ሰፍና አገኛት። አስተውሉ። የበለስ ቅጠል ሰፊ ነች፣ ኃጢአትም እንደዚሁ ሰፊ ነች። በለስ ሲበሉት ይጣፍጣል፣ ቆይቶ ግን ይመራል ወገኖቼ። ኃጢአትን ሲሰሩት ደስ ያሰኛል፣ ነገር ግን ኋላ ላይ ያሳዝናል። አስተውሉ። በአንቺ ፍሬ ያገኝ የሚለውም በኃጢአት ፍዳ ተይዞ የሚቀር ማንም አይኑር ለማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ በኃጢአት ፍዳ ተይዞ የሚቀር ማንም አይኑር ስል ጌታችን በለስን አስታኮ የእኛን ኃጢአት ደመሰሰልን። ዛሬም ጌታችን በማለዳ የእኛን መመለስ ተርቧል፣ ተርቧል ወገኖቼ። ዛሬ እርስ በርስ እንበላላለን። ዛሬ እርስ በርስ እንጠላላለን። ዛሬ እርስ በርስ እንገዳደላለን። በየቦታው የምንሰማው ነገር መገዳደል ነው፣ መገፋፋት ነው። ከዚህ ክፉ ስራችን፣ ከዚህ ክፉ ኃጢአታችን እንድንመለስ ጌታችን ዛሬም ተርቧል። እግዚአብሔር ቤተሰቦች፣ ስለኛ ኃጢአት ስለኛ በደል ሲል ጌታችን በአይሁድ በፈሪሳውያን እየተዶለተበት እየተሰደበ ሕማሙን እየተቀበለ፣ ነገር ግን በዚህ በኩል ደግሞ የእኛን ኃጢአት ይደመስስልናል። ፍሬ አፍርታ የነበረችውን ኃጢአት አጥፍቶልናል። በዛሬዋ ቀን በሕማማት ሰኞ መርገመ በለስ በተባለችበት ዕለት ማለት ነው። ታዲያ ዛሬ እኛ ስንቶቻችን ከኃጢአት ለመመለስ ወስነን ይሆን? ስንቶቻችን ጌታችን ለእኛ የከፈለልን ዋጋ ተረድተን ዳግም ወደ ኃጢአት ሕይወት ላለመመለስ ቆርጠን ተነስተን ይሆን? እግዚአብሔር ቤተሰቦች፣ ስለዚህ ልናስተውል ያስፈልጋል። መማር ብቻ አይደለም፣ ተምረንም ደግሞ ፍሬ ልናፈራበት ያስፈልጋል። አስተውሉ፣ ፍሬ ልናፈራበት ያስፈልጋል። በሰሞነ ሕማማት ካህናትና ምዕመናን ወደ ቅድስት ቤተ ክርስቲያን ተገኝተው ወዛቸው ጠብ እስኪል ድረስ በነግህ በሰልስት በስድስት ሰዓት እንደዚሁም ደግሞ በ9 ሰዓት መላልሰው ሲሰግዱና ሲጸልዩ የሚሰነብቱበት ሳምንት ነው። በተለይም ደግሞ ካህናት በማንኛውም አገልግሎት ጥቁር ልብስ ይለብሳሉ። ምክንያቱም የደረሰበትን መከራ ሐዘኑንና 5500 ዘመን የሰው ልጅ በጨለማ ሕይወት ይኖር እንደነበረ ለማዘከር ማለት ነው። ስለዚህ ይህ መሆኑን ተረድተን በሚገባ ይህንን ሰሞነ ሕማማት ላባችን ጠብ እስከሚል ድረስ ጌታችን ለእኛ ያደረገልንን እያስታወስን እያዘከርን ለእኛ የተቀበለልን ሕማም እያሰብን ልናሳልፍ ያስፈልጋል ማለት ነው። እንዲሁ በዋዛ ፈዛዛ በሳቅ በጨዋታ ልናሳልፍ አይገባም። እግዚአብሔር ቤተሰቦች፣ ጌታችን ለእኛ የከፈለልን ዋጋ ብዙ ነው። ያንን ልናስብ ያስፈልጋል። ዛሬ ሰኞ መርገመ በለስ የተባለችበትን ምክንያት በጥቂቱ ተመልክተናል። አባቶቻችን ደግሞ ከዚህም በበለጠ በስፋት ብዙ ሚስጥራት ስላሉት ያስተምሩናል። ዛሬ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ በጥቂቱ ተመልክተናል ማለት ነው። ይህን የተማራችሁትን ደግሞ ላልተማሩት ወንድሞቻችሁ ልታስተምሩ ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችን ወንድሞቻችን እየሳቱ ነው ያሉትና የሳቱትን ለመመለስ ያሉትን ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። በቀጣይ ደግሞ የሕማማት ማክሰኞ ምን ይባላል? ስለምንስ እንደዛ ተሰየመ? በዛ ቀን ጸሐፍት ፈሪሳውያን ምን አደረጉ? ጌታችን ስለኛ ምን አደረገልን? የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠር አድርገን እንመለከታለን። በዛሬው ዕለት መርገመ በለስ ብለን በበለሲቱ አስታኮ ጌታችን ኃጢአታችንን በደላችንን እንዳደረቀልን እንዳጠፋልን 5500 ዘመን ነግሳ የነበረችውን ፍሬም ጭምር አፍርታ የነበረችውን ኃጢአት እንዳደረቃት ወዲያውኑ ረግሟት ወዲያውኑ እንዳደረቃት የምንማርበት ዕለት ነው ማለት ነው። ስለዚህ ይህንን የተማራችሁትን ሁሉ አስተምሩ። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የምንማማራቸውም ከዚህ በኋላ የተማማርናቸውም የምንማማራቸው መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ አስተምህሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።